ሰላም፣ ይሄ የፊልም ቤት የተሰኘው ቻናላችን ነው። ለዛሬ የአሜሪካ adventure ዘውግ ያለውን Gulliver's Travel የተሰኘውን ፊልም ይዘንላችሁ ቀርበናል። ፊልሙ ሲጀምር በመካከለኛዎቹ ዕድሜ ውስጥ የሚኖር ጉሊቨር የተባለ ወጣት ከሚኖርበት አፓርታማ ውስጥ ከእንቅልፉ እየነቃ ያሳየናል። እናም ሁሌም እንደሚያደርገው የ super hero አሻንጉሊቱን እያናገረው ነው። እንዲሁም ሻወር ውስጥ ሲደንስ እንመለከታለን። ጉሊቨር Mail Room of New York የሚባል የጋዜጠኞች ድርጅት ውስጥ ነው የሚሰራው። በመቀጠልም ወደ ስራ ቦታ ሲሄድና ዳን የሚባል አዲስ ተቀጣሪ ሰራተኛን ያገኛል። እናም ሁለቱ በቀላሉ ጓደኛሞች መሆን ችለዋል። ጉሊቨር አሁን የዳን አለቃ ነው። ሁለቱም የሚሰሩት በመልእክት አድራሽነት ነው። በሚቀጥለው ትዕይንት ጉሊቨርና ዳን መልእክት የማድረስ ስራቸውን ሲሰሩ ቆይተው በአጋጣሚ የጉሊቨር የረጅም ጊዜ የድሮ ፍቅረኛ የሆነችው ዳርሲን ያገኟታል። ዳርሲ ስራዋ ጋዜጠኝነት ነው። ጉሊቨር ለዳርሲ አሁንም ድረስ የፍቅር ስሜት አለው። ነገር ግን አሁንም እንደሚወዳት ነግሯት አያውቅም። በመቀጠል ዳን ለጉሊቨር የመልእክተኞች ክፍል ኃላፊ አድርገው እንደሾሙት እየነገረው ነው። ጉሊቨር በዚህ መስሪያ ቤት ለ10 ዓመታት ደከመኝ ሰለቸኝ ሳይል ሰርቷል። ነገር ግን እንኳን እድገት ማንም ክብር ሰጥቶት እንኳን አያውቅም። ነገር ግን ዳን ገና ወደ ስራ ከገባ በአንድ ቀኑ እድገት አግኝቷል። በዚህ የተበሳጨው ጉሊቨር አሁን ላይ መንገድ ላይ ብቻውን walk እያደረገ ነው። በዳርሲ ቢሮ በኩል ነበርና እያለፈ የነበረው ጉሊቨር ሲመለከት ዳርሲ አምሽታ የትርፍ ሰዓት ስራ እየሰራች ነው። በመቀጠልም ጉሊቨር እንደምንም ኃይል አጠራቅሞ ወደ ዳርሲ ይሄዳል። የዳርሲ ጠረጴዛ ላይ ከተቀመጡ ወረቀቶች አንዱን በደመነፍስ ያነሰዋል። ከዛም ዳርሲ የጉዞ የጽሁፍ assignment ላይ መሳተፍ ከፈለክ አመልክት አለችው። እሱም ምንም ሳያመነታ እና ሳያስብበት በሀሳቧ ተስማማ። የዳርሲ ፍቅር ድንብርብሩን ያወጣው ጉሊቨር ሳያስበው ነገ የጉዞ ብሎግ ጽፎ እንደሚያስገባ ቃል ገባላት። በሚቀጥለው ትዕይንት ቤት ላይ ጉሊቨር ከኢንተርኔት የተለያዩ ጽሁፎችን ሲወስድና ብሎግ ለመስራት ሲሞክር እንመለከታለን። በሚቀጥለው ቀን ጉሊቨር ለዳርሲ የሰራውን ብሎግ አሳያት። ዳርሲ በጉሊቨር የጽሁፍ ችሎታ በጣም ተደንቃለች። እናም ኃላፊነት ልትሰጠው እንደወሰነች እየነገረችው ነው። ይህም ኃላፊነት ወደ ቤርሙዳ ትሪያንግል መሄድና በሚስጥር ስለጠፉ መርከቦች ምርጥ ጽሁፎችን እንዲጽፍ እየጠየቀችው ነው። ጉሊቨር ዳርሲን በጣም ስለሚያፈቅራት እና እሷን ማስደመም ስለሚፈልግ ሳያቅማማ ተስማማ። ዳርሲ በመቀጠልም ለጉሊቨር ሁሉንም ነገር አመቻቸችለት። በሚቀጥለው ቀን ጉሊቨር ወደ ቤርሙዳ በረራ ላይ ነው። በመቀጠልም እያበረረ ይዞት የመጣው ሰው ወደ አንድ የኪራይ መርከብ ይዞት ይመጣል። እናም እንዴት መጠቀም እንደሚችል እያሳየው ነው። ጉዞ በጣም ቀለል ያለ ሆኖለታል። ምክንያቱም ጀልባው አውቶማቲክ ነው። አሁን ላይ ጉሊቨር ብቻውን ወደ ቤርሙዳ ትሪያንግል እየሄደ ነው። ለመጀመሪያዎቹ ትንሽ ሰዓታት ጉሊቨር በጣም ዘና እያለ ነው። መጽሐፍ እያነበበ ኮካ እየጠጣ ነው። በመቀጠልም ባለበት እንቅልፍ ይጥለዋል። ከትንሽ ቆይታ በኋላ ከባድ ወጀብ ይነሳና ይቀሰቅሰዋል። አሁን ከባድ ማዕበል እያናወጸው ነው። በፍጥነት እንዲሳፈፍ የሚረዳውን ጃኬት እያደረገ ነው። መርከቡ በጣም እየተናወጸች ነው። ጉሊቨር በድንጋጤ ውስጥ ሆኖ ወደ ኋላው ሲመለከት ከባድ ቶርኔዶ ተነስቷል። በቀጣይም ይህ ቶርኔዶ ጉሊቨርንና መርከቡን ይዟቸው ሲጥለቀለቅ እንመለከታለን። በሚቀጥለው ትዕይንት ጉሊቨር አይኑን ሲከፍት ሰውነቱን ማንቀሳቀስ አልቻለም። እንደምንም አቅሙን አጠራቅሞ ወደ ታች ሲመለከት በጣም በሚገርም ሁኔታ በጣም ደቃቅ ፍጥረታት ደረቱ ላይ ቆመው ይመለከታል። የእነሱ አለቃ ራሱን ማስተዋወቅ ይጀምራል። ኮማንደር ኤድዋርድ እንደሚባልም እየተናገረ ነው። በቀጣይም የካሜራ እይታው ሲሰፋ በጣም ብዙ ደቃቅ ሰዎች በአካባቢው እንዳሉ እንመለከታለን። አሁን ላይ ጉሊቨር በእነዚህ ደቃቅ ሰዎች እንዳይነቃነቅ ሆኖ በብረትና በገመድ እንዲሁም በእንጨት ታስሯል። በቀጣዩ ትዕይንት ጉሊቨርን ኤድዋርድ አንተ ግዙፍ አውሬ ብሎ ሲጠራው በዚህ የደነገጠው ጉሊቨር በፍርሃት ሲጮህ የታሰረበትን ገመድና እንጨቶች በቀላሉ ሲሰባብራቸው እንመለከታለን። ጉሊቨር አሁን ላይ ይሄማ ህልም መሆን አለበት ብሎ አይኑን እየጨፈነ ይከፍታል። ኤድዋርድ ለደቃቆቹ ወታደሮች ይሄን ግዙፍ ጭራቅ ወደ ታች አውርዱና እሰሩት ሲል ያዛቸዋል። በመቀጠልም ወታደሮቹ የጉሊቨርን ፓንት በገመድ ይዘው በመሳብ በኃይል ይጥሉታል። ራሱንም ይስታል። በቀጣዩ ትዕይንት ጉሊቨር ከእንቅልፍ ሲነቃ ራሱን በተሽከርካሪ ነገር እየገፉ ወደ ግዛቱ እየሄደ ያገኘዋል። የግዛቱ ስም ሊሊፐት ይባላል። ብዙ ደቃቅ የግዛቱ ነዋሪዎች ይህን ግዙፍ ሰው ለመመልከት ከቤታቸው ወጥተዋል። እናም አሁን ላይ ጉሊቨር እየተገፋ ቤተ መንግስት ላይ ደርሷል። እናም የሊሊፐት ንጉስ ወደ ሆነው ቴዎዶር አቅርበውታል። የንጉሱ ልጅ ልዕልት ሜሪ ጉሊቨርን ስትመለከተው አዘነችለት። እናም እሱን በዚህ መልኩ ማሰር ተገቢ ነው ወይ ብላ ጠየቀችው። ኤድዋርድ ግን ጉሊቨር ከጠላት ግዛት ብሌፉስኪያ የመጣ ሰላይ እንደሆነ እየተናገረ ነው። በመቀጠልም ጉሊቨር መናገር ጀመረ። ይህ ቦታ የት እንደሆነና ንጉሱን እየጠየቀው ነው። የንጉሱ ጸሐፊ የሆነው ጂንክስ ይህ ግዛት ሊሊፖት እንደሚባልና የዓለማችን ትልቁ ግዛት እንደሆነ እየነገረው ነው። በመቀጠልም ጉሊቨር prank እንደሆነ ማሰብ ጀምሯል። እናም የተደበቀ ካሜራማን ካለ እንዲወጣ እየጠየቀ ነው። በመቀጠልም ጉሊቨር የሆነ ዋሻ ውስጥ ታስሮ እንመለከታለን። በቀጣዩ ትዕይንት አንድ የዕድሜ ልክ እስራት የታሰረ እስረኛ ያገኛል። ስሙም ሆራቲዮ ይባላል። የታሰረውም ልዕልት ሜሪን ለማማለል በመሞከሩ ነው። ይህን እያወሩ እያለ ኤድዋርድ ይመጣል። እናም ጉሊቨርን ይዞት ይወጣና ጥንካሬውን በመጠቀም የሆነ ማሽን ጉሊቨር ላይ ያደርግበትና እርሻ ሲያሳርሱት እንመለከታለን። ይህ በእንዲህ እንዳለ የቤተ መንግስቱ ደወል ይደወላል። ይህ ደወል የሚደወለው የጠላት ሀገር ሰዎች ሲመጡ ነው። እናም አሁን የብሌፉስኪያ ሰዎች ለማጥቃት እየመጡ ነው። አላማቸውም ልዕልት ሜሪን አግቶ መውሰድ ነው። እናም ቤተ መንግስቱ ላይ ተኩስ ከፍተዋል። ኤድዋርድ በፍጥነት ወደ ቤተ መንግስቱ ይሄድና ልዕልቷን ማንም እንዳያተርፋት እኔ ነኝ የማተርፋት፣ እኔ ብቻ ነኝ እያለ ይቀባጥር ጀመር። ነገር ግን ሆራቲዮ ጉሊቨርን እንዲያድናት ይጠይቀዋል። ምክንያቱም ኤድዋርድ መድረስ አይችልም። ጉሊቨር በጣም በቀላሉ የብሌፉስካ ሰዎችን ብድግ ብድግ ያደርግና ይጥላቸዋል። እናም አሁን ላይ ልዕልቷን ማትረፍ ችሏል። ነገር ግን ንጉስና ጸሐፊው በቤተ መንግስቱ ላይ በተነሳ እሳት ምክንያት በእሳት ተከበዋል። ጉሊቨር በፍጥነት እየተቃጠለ ያለውን ቤተ መንግስት ላይ ሽንቱን ሲሸናበት እሳቱ ይጠፋል። እናም አሁን ላይ እሳቱን አጥፍቶ ንጉሱን ስላዳነው እያጨበጨቡለት ነው። ንጉሱ እሱንና ሆራቲዮን ከእስር እንዲወጡና ጉሊቨርን ደግሞ ስላደረገለት ነገር እያመሰገነው ነው። በመቀጠልም ንጉሱ ድሉን አስመልክቶ ምሽት ላይ ድግስ አዘጋጅቷል። ኤድዋርድ ይህን በማየቱ በጣም ተናዷል። ድግሱ ላይ ኤድዋርድ ጉሊቨርን ከየት እንደመጣ ይጠይቀዋል። እሱም ማንሃታን ከሚባል ቦታ እንደመጣ ይናገርና ይዋሻቸዋል። ሁሉም ጉሊቨርን እንደ ጀግና እያደነቁት ነው። ጉሊቨር በህይወት ለመጀመሪያ ጊዜ የጀግንነት ስሜት ተሰማው። እናም የነበረበት ቦታ ላይ ተወዳጅ ፕሬዚዳንት እንደነበር ነገራቸው። ሁሉም አመኑት ከኤድዋርድ በቀር። በሚቀጥለው ቀን የሊሊፐት ሰዎች ለጉሊቨር በጣም ግዙፍ ቤት እየሰሩለት ነው። የሊሊፐት ሰዎች እንደ ጉንዳን በጣም ጠንካራ ሰራተኞች ናቸው። በጣም በአጭር ጊዜ ውስጥ ሁሉ ነገሩ የተሟላና በጣም የሚያምር ቤት ሰርተውለታል። አሁን ላይ እነዚህ ደቃቅ ፍጥረታት በንጉሳቸው ትዕዛዝ በጣም እየተንከባከቡት ነው። ቲያትር ሳይቀር ለሱ የሚሆን ግዙፍ መቀመጫ ሰርተውለታል። እናም ሁሉም አንድ ላይ ፊልም እየተመለከቱ ነው። በሚቀጥለው ትዕይንት ሆራቲዮ ጉሊቨርን እንዴት ልዕልቷን እንደሚያማልላት እየጠየቀው ነው። እናም እንዲያግዘው እየጠየቀው ነው። ጉሊቨርም ሊረዳው ተስማምቷል። በመቀጠልም ሁለቱም ወደ ቤተ መንግስቱ ይሄዱና ልዕልት ሜሪን ዘንድ ይደርሳሉ። ጉሊቨር ተደብቆ ሆራቲዮ ምን ማለት እንዳለበት እየነገረው ነው። አናግሯት ከተመለሰ በኋላ ልዕልቷ በሆራቲዮ ፍቅር መያዝ ትጀምራለች። ነገር ግን ንግግራቸውን ሳይጨርሱ በኤድዋርድ ትጠራለች። ኤድዋርድም ልዕልቷን ሊያማልላት እየሞከረ ነው። ሁሌም እሷን ለማስደመም እንደጣረ ነው። ሁለቱ በቅርቡ ሊጋቡ ነው። ምክንያቱም ኤድዋርድ የግዛቱ ጀግና ስለሆነ ነው። ነገር ግን ልዕልቷ ለሱ ምንም አይነት ፍቅር ስሜት የላትም። በሌላ በኩል የአሳሾች ቡድን በኮካ የተሞላ መርከብ ወድቆ ያገኛሉ። ጉሊቨር ይህን ሲሰማ ወደ ቦታው መጥቶ ይመለከታል። መርከቡ ውስጥም ስልኩን ያገኘዋል። ስልኩ አሁንም ድረስ ይሰራል። 12 ሜሴጆች ተልከውለት እናም ዳርሲ በፊት የጻፋቸው ብሎጎች ከሰዎች የተወሰዱ መሆኑን ደርሳበታለች። በመሆኑም የቤርሙዳ research ኡን ራሷ ለመስራት ልትመጣ መሆኑን ጽፋለታለች። ጉሊቨር ወደ ኒውዮርክ ተመልሶ የእሷን ፊት ከሚያይ እዚህ ሙሉ ህይወቱን ለመቆየት ይወስናል። በቀጣዩ ትዕይንት ኤድዋርድ ጉሊቨሩን ይከሰዋል። ንጉሱ ግን ጉሊቨርን እንደሚያምነው ነግሮት ይመልሰዋል። ጉሊቨር መቆየትን በመምረጡ ጀነራል አድርጎ ይሾመዋል። እናም ኤድዋርድን ምክትል ጀነራል አድርጎ ይሾመዋል። በዚህ ቀን ነው ኤድዋርድ ሙሉ የመከላከያ አጥራቸውን ይከፍተዋል። እናም ጠላቶቻቸው በጣም በቀላሉ ወደ እነሱ ግዛት መግባት ይችላሉ። የብሌፉስካ ወታደሮችና ንጉሳቸው ይህን ሲመለከቱ ለማጥቃት ይዘጋጃሉ። እናም በመርከቦቻቸው ወደ ሊሊፖት ግዛት ይመጣሉ። አሁን ላይ የመድፍ ሩምታ ወደ ሊሊፖት ግዛት እየወረደባት ነው። ጉሊቨር ጀኔራል እንደመሆኑ እነሱን የማስቆም ኃላፊነት አለበት። አሁን ዘሎ ወደ ውሃው በመግባት ወደ እነሱ እየሄደ ነው። መድፋቸው እሱ ላይ አይሰራም። ምክንያቱም እሱ ከነሱም ከመድፋቸውም አንጻር በጣም ግዙፍ ነው። እናም በጣም በቀላሉ ብሌፉስካ ሰዎችን በማሸነፍ እንደገና የሊሊፐት ጀግና መሆን ችሏል። የሊሊፐት ሰዎች ሁሉንም የጉሊቨርን ፍላጎት እንደሚያሟሉለት ነው። አሁን ላይ ወታደሮች የጉሊቨርን ጸጉር እየቆረጡት ነው። የተወሰኑት ደግሞ ማሳጅ አገልግሎት እየሰጡት ነው። በቀጣዩ ቀን ማታ ላይ ኤድዋርድ በድጋሚ ልዕልቷን ለማማለል እየሞከረ ነው። ነገር ግን ልዕልቷ እንደማታፈቅረው እውነቱን እየነገረችው ነው። እናም ከዚህ በኋላ በድጋሚ እንዲያማልላት እንደማትፈልግ እየነገረችው ነው። በዚህ የተናደደው ኤድዋርድ ወደ ብሌፊስካ ግዛት ይሄድና ሊረዳቸው እንደሚፈልግና እነሱን ማሸነፍ ከፈለጉ ትልቁ ሮቦት መስራት እንዳለባቸው ሀሳብ አቀረበላቸው። በቀጣዩ ቀን ጉሊቨር መንገድ ዳር ቆሞ ከህዝቡ መሀል ዘና እያለ የአደጋ ጊዜ ደወሉ መደወል ጀመረ። እንደተወረሩ ሲመለከት ጉሊቨር ለመዋጋት ዝግጁ ይሆናል። ነገር ግን በኤድዋርድ የሚመራ ትልቅ ሮቦት ሲመለከት በጣም ይደነግጣል። ጉሊቨር ሮቦቱን ሊገፋው ሞከረ። ነገር ግን በጣም ጠንካራ ስለሆነ ሊገፋው ወይም ሊያነቃንቀው አልቻለም። በመቀጠልም ሮቦቱ ጉሊቨርን ፓንቱን ይዞ ብድግ ያደርገውና እንደተሸነፍክ እመን ይለዋል። ጉሊቨርን በድንጋጤ ፕሬዚደንት ነበርኩ ያልኳችሁ ውሸቴን ነበር። ንጉሱና ልዕልቷ ጉሊቨርን ስለዋሻቸው ተናደዋል። በሌላ በኩል ኤድዋርድ እነሱን መክዳቱ በጣም አስገርሟቸዋል። ኤድዋርድ ጉሊቨርን አስሮ ወደ ተከለከለ ቦታ ይወስደዋል። እዚህ ደሴት ማንም ለመሄድ አይደፋፈርም። እናም ጉሊቨር እዛ ደሴት ጥለውት ከሄዱ ከጥቂት ደቂቃዎች በኋላ አንድ ግዙፍ ሴት ትይዘዋለች። እናም አሁን ደሴቱ የግዙፍ ሰዎች ደሴት እንደሆነ እያሰበ ነው። ይህች ግዙፍ ሴት ወደ ቤቷ ትወስደውና pink የሴት ልብስ ታለብሰዋለች። በመቀጠልም የሊሊፐት ግዛት ውስጥ አንድ ግዙፍ ሴት አግኝተዋል። ይህችም ሴት ዳርሲ ናት። ኤድዋርድ ዳርሲን እንድትታሰር ይወስናል። ዳርሲ እስር ቤት ውስጥ ንጉስና ልዕልቷን ታገኛቸዋለች። ጉሊቨር ከተሸነፈ በኋላ ንጉስና ልዕልቷ ታስረዋል።
ሆራቲዮ ይህን ሲመለከት ጉሊቨር ወዳለበት ደሴት ለመሄድና እሱን ለማምጣት ይወስናል። ትንሽ ሰውነት ስላለው በቀላሉ ማንም ሳያየው ጉሊቨር ጋር መድረስ ችሏል። በመቀጠልም ጉሊቨር የዚች የግዙፍ ሴት ቤት ውስጥ ሲመለከት አንድ የሞተ የአሜሪካ አየር ኃይል ይመለከታል። በመቀጠልም ፓራሹቱን በመጠቀም በቀላሉ ማምለጥ ችሏል። በመጀመሪያ ጉሊቨር ወደ እስር ቤት ሄደ። ዳርሲን ያገኛትና እንደሚያፈቅራት ከነገራት በኋላ ብሎክ ከሌላ ሰዎች ስለሰረቀና ስለጻፈ ይቅርታ አደረገችለት። ጉሊቨር ኤድዋርድን ሊጋፈጠው ወሰነ። ጀግንነቱን ለማረጋገጥ አልፈለገም። እንዲያውም የሊሊፐት ህዝቦችን ለማዳን ሲል ሊያደርገው ነው። በሚቀጥለው ቀን ሁለቱም ሊገጥሙ ፊት ለፊት ቆመዋል። ጉሊቨር ግዛቱን መልሶ ለንጉሱ እንዲሰጠው ይፈልጋል። በመቀጠልም መፋለም ጀመሩ። ኤድዋርድ በጣም ኃይል እየተጠቀመ ነው። ሆራቲዮ በፍጥነት ይመጣና ወደ ሮቦቱ ውስጥ በመግባት ጉሊቨርን ያግዘው ጀመር። በመቀጠልም ጉሊቨር በሆራቲዮ እርዳታ በጣም በቀላሉ ማሸነፍ፣ ሁሉም ለጉሊቨርና ለሆራቲዮ ጀግንነት ያጨበጭቡላቸው ጀመር። በሚቀጥለው ትዕይንት ልዕልቷና ሆራቲዮ በመጨረሻም ሲሳሳሙ እንመለከታለን። በመቀጠልም ሽንፈት ያሳበደው ኤድዋርድ ልዕልቷን ከኋላ መጥቶ ይይዛታል። ነገር ግን ልዕልቷ በጣም ስለተናደደች ኃይል በመጠቀም መታ ትጥለዋለች። በመቀጠልም ዳርሲ ለመጀመሪያ ጊዜ ጉሊቨርን ስትስመው እንመለከታለን። የቤሌፉሲካና የሊሊፐት ሰዎች ፊት ለፊት ሲተያዩ ሊጣሉ እያሰቡ ነው። ነገር ግን ጉሊቨር ያስቆማቸዋል እና ምርጥ ንግግር ተናግሮ በመካከላቸው ሰላም ይፈጥራል። በመጨረሻም ከዳርሲ ጋር ወደ ሀገራቸው እየተመለሱ ነው። ከትንሽ ሳምንታት በኋላ ጉሊቨር የመልእክተኝነቱን ስራ አቁሞታል። እናም አሁን አሳሽ ጸሐፊ ነው። ዳርሲና እሱ ጥሩ ግንኙነት ላይ ናቸው። ፊልሙ ከተመቻችሁ like፣ ሌሎች እንደዚህ አይነት ቪዲዮዎች እንዲደርሷችሁ subscribe ማድረግ እንዳይረሳ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። ፊልሙ ከተመቻችሁ like፣ ሌሎች እንደዚህ አይነት ቪዲዮዎች እንዲደርሷችሁ subscribe ማድረግ እንዳይረሳ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።